ሌሎችም መካተታቸውን ነው የሚናገሩት። በሌላ ዜና በአማራ ወገኖች ላይ የሚፈጸመው የዘር ማጥፋት ወንጀል በአስቸኳይ ይቁም ሲል የአዲስ አበባ ህልውና ለኢትዮጵያ ንቅናቄ አይሂን አስጠነቀቀ። የአዲስ አበባ ህልውና ለኢትዮጵያ ንቅናቄም እንደ አንድ ንቅናቄ ለ30 ዓመታት የቀጠለውን አማራና ኦርቶዶክስን ካጠፋን ኢትዮጵያን ማፍረስ እንችላለን የሚለውን ታሪካዊ ጠላቶች የቤት ስራ የሚፈጽሙና የሚያስፈጽሙ እንዲሁም በኢትዮጵያነት ስም ተደራጅተው ሀገሪቱ ዜጎቿ የሚታረዱባት፣ እየተበለቱ ስጋቸው የሚበላባት፣ ሲያሻ በገፍ እየታረዱ ተቆራርጠው ስጋቸው ላውሬ የሚሰጥባት ቄራ ስትሆን ዳር ቆመን የሚያዩና ከገዢው ኃይል ጋር የሚያጋፍሩትን ሁሉ እንደሚያወግዝም አስታውቋል። እነዚህ ኃይሎች ከእኩይ ምግባራቸው በአስቸኳይ ተቆጥበው የዘር ፍጅቱን ያስቆሙ ዘንድ በጥብቅ ጠይቀዋል። እስካሁንም በኢትዮጵያ ሕዝብ ላይ በተለይም በአማራው ላይ በተፈጸሙት እና እየተፈጸሙ ባሉት የዘር ፍጅት ወንጀሎች በማንኛውም መንገድ ተሳትፎ ያደረጉና የመንግስትን ኃላፊነት ይዘው ኃላፊነታቸውን ያልተወጡ ሁሉ ከተጠያቂነት ከኢትዮጵያ ሕዝብ ፍርድ እንደማያመልጡም መግለጫው አትቷል። በአማራው ላይ የሚካሄደው መንግስታዊ የዘር ማጥፋት ዘመቻ በአስቸኳይ እንዲቆም የጠየቀው ንቅናቄው እስካሁን በተፈጸሙት በእያንዳንዳቸው የዘር ፍጅት ወንጀሎች ውስጥ ተሳታፊ የሆኑ ሁሉ የጊዜ ጉዳይ እንጂ ሀገር ሀገር የሚሸት ሕግና ስርዓት ሲዘረጋ በሀገርም ሆነ በዓለም አቀፍ ፍርድ ቤት ለፈጸሙት ለእያንዳንዱ የዘር ፍጅት ወንጀል ከፍርድ እንደማያመልጡም አስጠንቅቋል። በአዲስ አበባ በየክፍለ ከተማው የታክስ በጎ ፈቃደኛ ጀማሪ ኦፊሰር በሚል ተቀጥረው የነበሩ 119 ሰራተኞች ያለምንም ቅድመ ሁኔታ ከስራ መባረራቸው ለኢትዮ 360 ገለጹ። ሰራተኞች ከአንድ ዓመት ከ6 ወር በፊት ሲቀጠሩ ለቅጥር የወጣውን መስፈርት ማሟላትና የቃል ፈተና ከተፈተኑ በኋላ መሆኑንም ያመለክታሉ። በኋላም ቅጥራቸው ጊዜያዊ ወደሚል ተቀየረና ያለምንም ቅድመ ሁኔታ እረፍት ውሰዱ በሚል የተጀመረው አካሄድ ከአንድ ብሔር የተቀጠሩ ናቸው የሚል ምክንያት በማስቀመጥም እስከ ማባረር መድረሱን ይናገራሉ። እንግዲህ እነኚህ ዜናዎች ከዜና ክፍል የደረሱ ናቸው። ዝርዝሩና ሙሉ ዘገባውን ወደ በኋላ ላይ ታደምጡታላችሁ። አሁን ወደ ውይይታችን እናልፋለን። ኤርሚያስ፣ እንግዲህ ቆይታ የምናደርግበት ርዕስ አብይ አህመድ የኦሮሙማ ጠቅላይ ሚኒስትር በሚል ነው እና በዚህ ርዕሰ ጉዳይ ላይ ምን እናነሳለን ነው። እንግዲህ ዛሬ እንደታዘብነው በዓለ ሲመት በሚል ወይም ደግሞ ብዙዎች እየተጠቀሙበት ስለሆነ እኔም ልጠቀምበት በዓለ ሺሞት እያሉ እየተጠቀሙበት ነው ያለሁት እና በዚህ ላይ እንግዲህ ጠቅላይ ሚኒስትሩ በሚመለከት የተለያዩ ነገሮች እየታዘብን ነው። በተለይ በኦሮሚያ ክልል ደረጃ በዓለ ሲመታቸው እንዲከበር መደረጉ ብዙዎችን እያነጋገረ ይገኛል። ለምን በኦሮሚያ ብቻ ሆነ? በዓሉ ላይ የተሳተፉት እነማን ናቸው? ሀሳቡን ያነሱት እነማን ናቸው? ከጀርባ ማን አሉ? የሚሉትን ነገሮች እያነሳ እንሄዳለን። ከምንም በላይ ግን ትላንትና በተለያየ የሀገሪቱ አካባቢ በተለይ ደግሞ በሆሮ ጉዱሩና አካባቢ በወለጋ ማለት ነው ከ180 በላይ ዜጎች ተገድለው በአሰቃቂ ሁኔታ ተጨፍጭፈው ዛሬ ያንን ሁሉ ትቶ ምን አይነት ልብ እንዳላቸው የሚያሳይ ነው እና ዛሬ በዓል ለማክበር መነሳታቸው ምን ያሳየናል የሚል ነገር እናነሳለን እና እንደው ለመንደርደር እንዲያመቸን ኤርሚያስ በዓሉን በሚመለከት ወይም ደግሞ አንተ ጋር ሌሎች መረጃዎችም ካሉ ትጠቁማለህ። ምን